እኔ እንጃ ፊት ለፊት ደግሞ ሲዘፈንላችሁ ማየት በጣም ነው ደስ የሚለው።
በደንብ በደንብ አንቺ ከዚህም በላይ ይገባሻል። የምሬን ነው። ከዚህም በላይ ይገባሻል ሀይሚ። ምንም ምንም ይሄ ለአንቺ ትንሽ ነገር ነው ብሩኬ ያደረገልሽ ብዬ ነው የማስበው። እንደ ራሴ ገባችሁ? ብሩኬ ከዚህም በላይ ያደርግላታል። ከዚህም በላይ በጣም ብዙ ነገር እንደሚያደርግላት ደግሞ እርግጠኛ ነኝ። እርግጠኛ ነኝ family። እናንተ እርግጠኛ አይደላችሁ? ብሩኬ ምን ያክል ለሴት ልጅ ክብር እንዳለው ታውቃላችሁ። ብሩኬ ምን ያክል ለሀይሚ ክብር እንዳለው፣ ለወደፊቱ ሚስቱ ምን ያክል ክብር እንዳለው ያየንበት ቪዲዮ ነው ከዚህ በፊት የነበረው ብዬ ነው የማስበው። የምሬ ነው የምነግራችሁ family። እኔ እንጃ እኔ ሀይሚም እድለኛ ነሽ፣ የምር እድለኛ ነሽ። እሱም ደግሞ ምን አይነት ሰው እንደሆነ አሳይቶናል። ደብሯታል፣ ከፍቷታል፣ ልደቷን አበላሽቼባታለሁ ብሎ ያን ያክል ነገር ካደረገላት እንግዲህ ሀው ምን ሊባል ይችላል? ብሩኬ ቃላት ሁሉ ነው የሚያሳጥራችሁ። አሁን ይሄ ተግባሩ በተግባር ነው ሁሉን ነገር ያደረገው። ፍቅሩን ያሳያት በተግባር ነው family። የምሬ ነው። እዚህ ላይ ያየነው ነገር በተግባር family፣ ከዚህም በላይ ነው የሚያስኮነው። እሺ ሀይሚ።
እኔ እንጃ ይሄ የደስታ እንባ ነው በነገራችን ላይ።
አዎ ሀይሚ እንደዚህ ነች። በነገራችሁ ላይ በቃ ስትደሰት በአንድ ጊዜ ፊቷን አይታችሁ መለየት ትችላላችሁ። ደስ እንዳላት እንደከፋት ወዲያው ፊቷ ላይ react ያደርጋል። ገባችሁ? ይሄ የሆነ ሰው አናደዳኝና normal ልምሰል የሚል አይነት ፊት አይደለም ያላት። የምሬን ነው። ከዛው ላይ ነው የምትለዩት፣ ከዛው ላይ ነው የምታውቁባት። የሆነ እንደደበራት ታውቃላችሁ፣ ደስ እንዳላትም ታውቃላችሁ። ምክንያቱም መደበቅ አትችልም። መደበቅ ይሄ የተደበቀ ነገር ያለባት ነገር አይመስለኝም። ፊቷ ራሱ እሷ መደበቅ ብትፈልግ ፊቷ ራሱ እንድደብቅ አያደርጋትም፣ ያጋልጣታል። እና
ድሮ መንደር ላይ ሰፈር ላይ የሚያውቃችሁ ሰው ተቀይራችሁ even የምትለብሱት ልብስ እንኳን ቀይራችሁ ሲያያችሁ የሚሰድባችሁ ሰው አለ። አሁንማ በቃ እኮ አለፈላት ተመጻደቀች ምናምን የሚላችሁ የሚሰድባችሁ ሰው አለና
እኔ እዚህ ላይ አንድ ነገር ማለት እፈልጋለሁ። እኔ በተደጋጋሚ ስናገር ሰምታችሁኝ ሊሆን ይችላል። እኔ በጣም ነው የምወዳችሁ የማዳም ቅመሞቼ፣ የምሬን ነው የምነግራችሁ። በጣም ነው የምወዳችሁ። ከልባችሁም ደግሞ እርግጠኛ ነኝ እንደኔ እንደምትወዱ። አይኑ እርግጠኛ ነኝ እንደኔ እንደምትወዱ። ምክንያቱም የሚያስከፋም ነገር ብዬ አላቅም። እኔ እናንተ ደግሞ የምትሰጡኝ ነገር በጣም ነው የሚያስደስተኝ። እኔ ለእናንተ ምንም ነገር አደርጋለሁ፣ የምሬን ምንም ነገር አደርጋለሁ family ዎቼ። እኔ እናንተ ትልቅ ቦታ ደርሳችሁ ለሀገራችሁ በቅታችሁ ትልቅ ነገር ስታደርጉ ባይ በጣም ደስ ይለኛል። የምሬን ነው የምነግራችሁ፣ በጣም ደስ ይለኛል። ሰው ዛሬ የሆነ ነገር ሊያወራባችሁ ይችላል። ነገር ግን በቃ ምንም ከእናንተ ህይወት ያ ሰው ምንም ምንም ሊያገባው የማይችለው አይነት ሰው ነው እንደዛ መጥቶ የሚያወራባችሁና please የምሬን ነው ራሳችሁን አጠንክራችኋል። በፊት ኢትዮጵያ በጣም ያልሆነ ችግር አይታችኋል። ዛሬ ላይ ቤተሰባችሁን ልጆቻችሁን እየረዳችሁን ያላችሁትና እናንተ በጣም መከበር ያለባችሁ ሰዎች ናችሁ። የምሬን ነው። በጣም ነው የማከብራችሁ፣ ከልቤ ነው የማከብራችሁ family ዎቼ፣ በጣም ነው የምወዳችሁ። ልባችሁን ያጠንክረው ያጠንክረው፣ ለሀገራችሁ ያብቃችሁ። እንደነዚህ አይነት ሰዎችን ደግሞ ከህይወታችሁ አስወጡ። አይጠቅሟችሁም። የምሬ ነው፣ አይጠቅሟችሁም። እነሱ ኮተት እንጂ የሚጠቅም ነገር ይዘው አይመጡም እንደዚህ አይነት ሰዎችና please ከእንደዚህ አይነት ሰዎች ራቁ ራቁ። ገባችሁ? ገና እናንተ የሆነ ነገር ስለደረሳችሁ የሚናደዱ የሚቀኑ በቃ ያልሆነ ነገር የሚያደርጉ በጣም ብዙ ሰዎች አሉና ከእንደዚህ አይነት ሰዎች ብትርቁ ደስ ይለኛል። የኔ ውድ family ዎች እወዳችኋለሁ። የምሬ ነው። በጣም ነው የምወዳችሁ። እኔ እንጃ። አሁን ደግሞ ይሄንን ቪዲዮ ሲመለከት family ምን ሊል እንደሚችል በቃ ማሰብ ራስ አትችሉም። ማሰብ ራስ አትችሉም። እኔ እንጃ። እኔ ቪዲዮን እሱ የሌለበትን ቪዲዮ ሲመለከተው ምን ሊሰማው እንደሚችል ፊት ለፊት እኛም ብናየው በጣም ደስ ይለኝ ነበረ። በጣም ነበር ደስ የሚለኝ። የምሬ ነው family።
ምን ተፈጥሯል? አንተ
አያቻ ምን ያክል እየተጨነቀ እንዳለ ለዚች moment እንኳን ብሩኬ አይደለም እሷ ላይ የሆነ ነገር ተፈጥሮ እቺ moment ለደቂቆች የሆነች ልክ ያልሆነ ስሜት ስለተሰማት ምን ያክል እየተጨነቀ እንዳለ ፊቱ ያስታውቃል። Imagine family፣ የምሬን ነው። እኔ አላቅም በዚህን ሰዓት እንደዚህ አይነት አፍቃሪ እንደዚህ አይነት ፍቅር ማየት ለራሱ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ፍቅር የሚባለው ነገር እንኳን እየጠፋበት ባለበት ሰዓት የምሬ ነው family። እንዴ
አንቺ ለእኔ አታረጊም እንደዚህ አይነት ነገር?
አደርጋለሁ፣ ግን እንደዚህ ይህን ያክል ማድረግ
ይሄ በቃ normal ነገር ነው። አያችሁት አይደለ? የምሬ ነው። እሱ ከምንም ነገር አይቆጥረውም፣ ሁሉ አይቆጥረውም። እንዳደረገላት ለራሱ የሚሰማው አይመስለኝም። እንዳደረገላት የሚሰማው አይመስለኝም። ምክንያቱም ግዴታው ነው። በቃ እሷን ማስደሰት ግዴታ አለበት፣ እሷም እንደዛው እና Normal ነው በቃ ይሄ ለፍቅረኛችሁ ከዚህም በላይ ነው የምታደርጉት። ይህ በጣም ትንሹ ነገር ነው፣ ትንሹ ነገር ነው። ሰው ስንት ስንት ነገር እየሰጠ ነው family፣ የምሬን ነው። ይሄ ትንሹ ነገር ነው እና ከዚህም በላይ ያደርጋል ብሩኬ፣ ከዚህም በላይ ያደርጋል።
ምንም የለም፣ ምንም መሸፋፈን ምናምን።
እንዴ!
በመስታወት ስትደራሽ እንጂ
ፊቷን እያያችሁት አይኗ እንዴት ምን ያክል እያበጠ እንደሆነ imagine family። እኔ አላቅም፣ እኔ አላቅም፣ እኔ አላቅም። ብሩኬ የምታደርገው እኔ አልነግርህም። በቃ የምሬን ነው። እንዴ ሀይሚ በቃሽ፣ በቃሽ፣ በቃሽ። የምሬን ነው። እኛም አንቺ እንደዚህ ስትሆኝ ማየት አንፈልግም። በቃ ደስ ብሎሽ ፍንክንክ ፍንክንክ ስትይ ምናምን ነገር ነው ደስ የሚለን እና ከዚህ በላይ ቢበቃ ደስ ይለኛል።
ይችል አይመስለኝም። አላቅም ብቻ።
ምንም የሚያስለቅስ ነገር እኮ የለም። ነጭናጭ።
እኔ ደስ ብሎኝ ነው። አንተ እኔ ደስታ ታቀኝ
ብለሽ በርበሬ መስላ አታውቂኝ።
ታቀኝለ ማለት ለመደሰትም ለመከፋትም ቅርብ እንደሆንኩ ታውቃለህ። ስደሰትም በጣም በጣም ደስ ሲለኝ ደስታ የምገልጸው ብዙ ጊዜ እምባዬ ይቀድመኛል እና ብቻ ምን ልበልክ።
ኦ።
አመሰግናለሁ።
ኧረ እግዚአብሔር!
ወይኔ።
ኧረ ወይኔ ልጦልብኝ ነው። እኔንም ልታስለቅሽ ነው።
አይደለም።
እዚህ ላይ family ሁለቶችም እያለቀሱ እንዳነ እንዴ ማን ያባብላችኋል? ሁለታችሁም ካለቀሳችሁ እንዴ ተያ ተያ ሀይሚ ተይ፣ በቃ በቃ በቃ። አሁን ተናግረሻል። ከሱ ፊት እንደዛ መሆን አሁን ይከብድሻል፣ ግን normal ነው፣ ግን ይከብድሻል። አይ ይበቃል። አሁን ፍቅር ነው ያው አይ ነው ይሄ ፍቅር ነው እንደዚህ የሚያደርጋችሁ። እኔ አላቅም ብቻ እኔ እቀናለሁ። By the way የምሬ ነው እቀናለሁ። እኔ እነሱን ሳይ በጣም ነው የምቀነው። ብዙ ጊዜ ነው የምናገረው፣ እቀናለሁ። በቃ አለቀ። እኔ እየቀናው ነው። በቃ ምን እየቀናው ነው በቃ።
አይደለም።
ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮ ለየት ያለ ቪዲዮ ነው። አብረን እንመልከት፣ አብረን እንመልከት። በጣም emotional የሚያደርግ ቪዲዮ ነው። ቀጥታ ወደ ቪዲዮ እናልፋለን። ይህንን ቪዲዮ እየተመለከታችሁ like እንዲሁም subscribe ማድረግ እንዳትረሱ። ብሩክና ሀይሚ አይለያዩም። ብሩክና ሀይሚ መቼም መቼም ክፋቸውን ማየት አንፈልግም፣ ደስታቸውን ነው ማየት የምንፈልገው የምትሉ ሰው ብቻ like እያደረጋችሁ comment ላይ ሀሳብ አስተያየታችሁን ስጧቸው። ሁለቱንም ነው mention አድርጌ post የማድረገው ይመለከቱታል። ቀጥታ ወደ ቪዲዮ እናልፋለን።
ከምላችሁ በላይ ነው እና በጣም ነው ደስ ያለኝ። ሁላ እንባ እየተናነቀኝ ነው እና ከፍቶኝ አይደለም በነገራችን ላይ በጣም
የእውነት አንዳንድ ጊዜ ደስ ሲላችሁ፣ አንዳንድ ጊዜ በቃ መናገር ይከብዳችኋል። ደስታችሁን መቆጣጠር በቃ የሆነ አትችሉ። ገባችሁ? አንዳንድ ጊዜ በጣም ሙሉ ለሙሉ በሚባል ደረጃ መንቀሳቀስ ሁሉ ሊከብዳችሁ ይችላል፣ ደስ ሲላችሁ ማለት ነው። ገባችሁ? በደስታም አንዳንድ ጊዜ ህመም ይያዛል። ገብቷችኋል? ህመም ራሱ ያጋጥማችኋል። ደስ ከማለት የተነሳ በቃ የሆነ paralyze ትሆናላችሁ። ሀይሚም በሰዓቱ የነበረችበት አይነት situation ይህ ነበረ። ሲቀጥልም ደግሞ አሁን ላይም እያየነባት ያለ ነው። የባለፈው እርግጠኛ ነኝ ከዛም በላይ ይገባዋል ያንሰዋል ብላ ነው አሁን ላይ እንደዚህ እያለች ያለችው ሀይሚ። እርግጠኛ ነኝ እንደዛ ነው የሚሆነው። ሀይሚን ሀሳቧን ተረዷት፣ የምሬ ነው፣ ሀሳቧን ተረዷት። እሷም በደንብ react ታደርጋለች ብለን ጠብቀን ነበረ። ግን አንዳንድ ጊዜ አፋችሁ ሁሉ ይተሳሰራል እንደዚህ አይነት ቦታ ላይ ስትሆኑት እና አሁን ስለተረጋጋች በተረጋጋ መንፈስ ለመናገር እየሞከረች ነው፣ ግን እየቻለች አይደለም። እንባዋ እየቀደማት ነው። Family ተመልከቱ እንባዋን።
ደስ ስላለኝ ነው። ምክንያቱም እንደዚህ አይነት ነገር አይቼ አላቅም። ለእኔ በጣም አዲስ ነገር ነው እና
I know, I know።
እኔ ሲከፋኝም ቶሎ ነው፣ ስደሰትም በጣም ቶሎ ነው እና እኔ እንጃ ይሄ የደስታ እንባ ነው በነገራችን ላይ።
አዎ ሀይሚ እንደዚህ ነች። በነገራችሁ ላይ በቃ ስትደሰት በአንድ ጊዜ ፊቷን አይታችሁ መለየት ትችላላችሁ። ደስ እንዳላት እንደከፋት ወዲያው ፊቷ ላይ react ያደርጋል። ገባችሁ? ይሄ የሆነ ሰው አናደዳኝና normal ልምሰል የሚል አይነት ፊት አይደለም ያላት። የምሬን ነው። ከዛው ላይ ነው የምትለዩት፣ ከዛው ላይ ነው የምታውቁባት። የሆነ እንደደበራት ታውቃላችሁ፣ ደስ እንዳላትም ታውቃላችሁ። ምክንያቱም መደበቅ አትችልም። መደበቅ ይሄ የተደበቀ ነገር ያለባት ነገር አይመስለኝም። ፊቷ ራሱ እሷ መደበቅ ብትፈልግ ፊቷ ራሱ እንድደብቅ አያደርጋትም፣ ያጋልጣታል። እና እኔ እንጃ ብቻ ሀይሚ በጣም ደስ ብሏታል። በጣም ትልቅ ነገር ነው ያደረገላት። አይኑ በጣም ትልቅ ነገር ነው። አልገባችሁም ሴቶች?
አልገባችሁም? እስኪ ይድረሳችሁ ወጉ እንደዚህ ያልደረሳችሁ ይድረሳችሁ ነው ልላችሁ የምችለው። በደንብ ትረዷታላችሁ እርግጠኛ ነኝ ሴቶች። ወይኔ
ያጣችሁት ነገር ሲኖር
ሀይሚ እኮ family እንባ በእንባ ሆነች። የምር ምን ያክል ደስታዋን እንደመለሰላት ብሩኬ ተመልከቱ። ደስታዋን በቃ ይሄ ያደረገላትን
የምታገኙትም ነገር አመስጋኝ እንድትሆኑ ያደርጋችኋልና ብቻ እኔ እንጃ ቡቡ፣ እኔ በጣም እኔ እንጃ ቃላት የለኝም። ብዙ ጊዜ አስቀይሜሃለሁ። እኔ በጣም ችኩል ነኝ፣ ፈጣን ነኝ ለነገሮች ምናምን፣ በጣም አስቀያሚ ሰው ነኝ በነገራችን።
እኔ እንጃ family ብቻ እኔ አላቅም። አሁን እኮ እሱን በምን ቃል ማመስገን እንዳለባት እራሱ አታቅም። ገባችሁ? አይ ነው መመሰጋገን የለባቸውም። ግን እሷም በቃ ከአቅሟ በላይ ያደረገላት ነገር አሁን በእሷ በዛን ሰዓት ከአቅሟ በላይ የረሳችውን ነገር ነው ያመጦ እንደዚህ ያስደስታት፣ ጮቤ ያስረገጣት። ገባችሁ? እና ብሩክን በምን መልኩ ነው እኔ ከዚህ እንዴት አድርጌ ነው ላስደስተው የምችለው ነው። አንዳንድ ጊዜ ደስታችሁን እንዲህ ተናግራችሁ ብቻ የማይወጣላችሁ አይነት ስሜት ሊሰማችሁ ይችላል። ነግራችሁት ለዛ ሰው በጣም አመስግናችሁት ግን አይወጣላችሁ። ምንም ብታደርጉ ሊወጣላችሁ አይችልም። ገባችሁ? ዝም ብሎ አንዳንድ ጊዜ ከአቅማችሁ የሆነ በላይ ከአቅማችሁ በላይ ነው እንትን የምታስቡትና በቃ እኔ እንጃ። እኔ አሁን የሀይሚ አይነት situation ነው የሚገጥማችሁ ብዬ ነው የማስበው። ሀይሚ አሁን እየተናገረች አይደለም፣ እንባዋ ነው እየተናገረላት ያለ ብዬ የማስበው family።
በቃ የምገልጽበት መንገድ በጣም ነው የሚቀፈው፣ ያስጠላልና ቡቡ
ፊት ለፊት ፊት ለፊት ነው የምትናገረው። ፊት ለፊት ነው ከደበራት፣ ፊት ለፊት ነው ሁሉን ነገር የምታደርገው፣ በግልጽ ነው። እሷ መደበቅ አትችልም፣ መደበቅ አትችልም። Family የምሬን ነው የምነግራችሁ። እንደዚህ እንዲህ ዝም ብሎ ብሩኬ ይሻላል። ብሩኬ ይደብቃል ስሜቱን፣ የምሬ ነው ይደብቃል። ትንሽ ዋጥ አድርጎ መያዝ ይችልበታል። ሀይሚ ግን አትችልም። እንደዛ ትንሽ ያዝ አድርጋ መቆየት ምናምን አትችልም። ወዲያው ነው ፊቷ ላይ ቂሪር ስትል ብታውቋት። እና እንጃ እኔ ዛሬ አላቅም፣ በእንባ ሊያልቅ ነው ቪዲዮ family።
ግን በጣም ቻይ ሰው ነው እና ይህን ሁሉ ነገር ችሎ እስከ ዛሬ ድረስ ሳይቀየርብኝ ያየሁት ሰው ቢኖር እሱ ነው።
እኔ አላቅም። ቆይ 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 family እንዴ ቆይ ለቅሶ እኮ እኛም እንዴ ሀይሚ ተረጋጊ፣ ተረጋጊና እኛንም አረጋግን። በመጀመሪያ እኔ አላቅም፣ አንቺ እንደዚህ ሆነሽ ሲያይሽ እሱም ራሱ ደስ አይለውም፣ በቃ ይከፋዋል። ገባሽ? እንደ ውለታ ነው የሚቆጥረውና no እንደዛ አይደለም፣ ማድረግ ስላለበት ነው ያደረገልሽ። ለአንቺ ይገባሻል፣ ከዚህም በላይ ይገባሻል። እኔ እንጃ እኔ ከዚህም በላይ ደግሞ ያደርግልሻል ብዬ ተስፋ አደርጋለሁ። አንቺም ታደርጊለታለሽ ብዬ ተስፋ አደርጋለሁ። ደግሞ እሱ አይደለም ብዙ ነገር በቃ ችሎሽ አይደለም ተቻችላችሁ ነው። ገባችሁ? ተቻችለው ነው እነዚህ ልጆች ዛሬ ላሉበት ደረጃ የቆዩት። ሀይሚም የይቅርታ ልብ ባይሰጣት እሱም ደግሞ የይቅርታ ልብ ባይኖረው እዚህ ደረጃ ይደርሱም ነበረው። ገባችሁ? ተቻችለው ነው እዚህ ደረጃ የደረሱት እነዚህ ልጆች። ስለዚህ በቃ ተቻቻሉ። ነገ ከነገ ወዲያ ደግሞ እኔ የቸኮልኩት family የምሬን ነው ብሩክና ሀይሚን አጋብተናቸው ማየት የምትፈልጉ እስኪ like እያደረጋችሁ comment ላይ ደግሞ ሀሳብ አስተያየታችሁን ስጡኝ። የምሬን እኔ ተጋብተው ማየት እፈልጋለሁ እውነት ስነግራችሁ።
ትናንት ሰው ትናንት በሚያውቃችሁ በዛ በትንሽ ማንነታችሁ ሊያያችሁ ይፈልጋል። እድሜ ልካችሁን ማለት ነው። ሰው እንደዛ ነው። በቃ ሁሌ ትንሹ ናችሁ እንድትኖሩ ነው።
ሰው እውነቷን ነው። ሀይሚ እየተናገረችው ያለችው ነገር በሙሉ እውነቷን ነው። በቃ አንድ ሰው የሆነ የሚገምትበት መልኩ first impression ነው። በቃ የመጀመሪያ ቀን እንዳያችሁ ነው ዘላለም አለማችሁን የምትቆዩ የሚመስለው። የምሬን ነው። እናንተ ከአንድ ሰው ጋር ስትገናኙ በቃ ያን የሆነ ባህሪ ያሳያችሁት so ያንን ባህሪያችሁን ዘላለም አለማችሁን ይዛችሁት የምትጓዙ ነው የሚመስለው። እናንተም ለሰው እንደዛ ነው የምትመስሉት። ገባችሁ? ስለዚህ እኔ እንጃ አላቅም ሰው ምን አይነት ፍጡር እንደሆነ ሊገበኝ አይችልም። አንዳንድ ጊዜ የምሬን ነው family፣ ከኔም ጭምር ማለት ነው የምነግራችሁ። እና ብቻ ፈጣሪ ደህና ሰው ያጋጥማችሁ፣ ደህና ሰው ያጋጥማችሁ። የሆነ እንደዚህ አይቶ አይቶ እንደዚህ የምትጠሉ አይነት ሰው አትሁኑ። የምሬ ነው አትሁኑ። በቃ እኔ እንደዛ ነው ልላችሁ የምችለው።
ላላቃለሁ ግን በዛው ተጣልታችሁ የምትቀሩት ሰው አለ። እሱ ግን እስከ ዛሬ ድረስ ሊክሰኝ ነው የፈለገው። እንደውም ብዙ ነገሮችን እኔ እንኳን እኮ አስቀይሜው ልክሰው አላሰብኩም፣ ግን እሱ እኔ እንጃ ብቻ አላቅም ከዚህ በላይ።
አንዳንድ ጊዜ ከአቅማችሁ በላይ የሚሆኑ ልጆች አሉ። በዛውም ልክ ከአቅማችሁ በላይ በቃ ከማትጠብቁት ይሄ እንደዚህ ይደረግልኛል ብላችሁ፣ ያ ሰው እንደዚህ ያደርግልኛል ብላችሁ የማታስቡትን አድርጎ ሲያሳያችሁ wow እንደዚህ አይነት ሰውም አለ ብላችሁ ታስባላችሁ። የምሬ ነው። እንደዚህ አይነት ሰውም ለካ አለልኝ፣ ከጎን ያለ እንደዚህ አይነት ሰው ለካ። ያንን ሰው ስታዩ ፈጣሪያችሁን አመስግኑ። የምሬ ነው። መደሰት መቻል አለባችሁ። ያ ሰው ነው ለእናንተ ህይወት ወሳኝ ሚና የሚጫወተው ያ ሰው ነው። ገባችሁ? ያ ሰው የሌላቸው በጣም ብዙ ሰዎች አሉ። እንደዚህ ከጎናቸው የሚያበረታታቸው ሰው የሌለ በጣም ብዙ ሰዎች አሉ። እርግጠኛ ነኝ እናንተም ደግሞ የምሬ ነው አይዟችሁ የሚል ቤተሰብ አጣችሁ። አንዳንዶቻችሁ ልትሰቃዩ ትችላላችሁ። በቃ ምንም ምንም ማድረግ አይቻልም። ነገር ግን አንድ ሰው በስህተት ካለ እና የእናንተ ደህንነት የሚያስጨንቀው፣ የእናንተ ስኬት የሚያስጨንቀው፣ የእናንተ ደስታ የሚያስደስተው ሰው ካለ የምሬ ነው የምነግራችሁ፣ ያን ሰው አጥብቃችሁ ያዙት። ያን ሰው አጥብቃችሁ ያዙት። የምሬ ነው family። እኔ እንጃ፣ እኔ ብሩክ እድለኛ ነው፣ ሀይሚም እድለኛ ነሽ። በጣም እድለኞች ናችሁ እናንተ ማለት የምሬን ነው። እና please please ከዚህ በኋላ ፍቅር ብቻ ፍቅር ብቻ ሆናችሁ ብናይ ደስ ይለኛል። የምሬ ነው። ፍቅር ፍቅር ብቻ ሆናችሁ ብናይ ደስ ይለኛል። ይሄ እዚህ ላይ የምታነበው ሀይሚ ለፍቅር ነው። ሀይሚ የምታነበው ለፍቅር ነው። ብሩክም ያን ያደረገላት ለፍቅር ሲል ነው። ለሁለቶች ምን ያክል ፍቅር important እንደሆነ መቼም እኔ አልነግራችሁም። እና ነገም ከነገ ወዲያ ተጋብታችሁ ወልዳችሁ ደግሞ እንደምናያችሁ እርግጠኛ ነኝ። 100% እርግጠኛ ሆኜ ነው የምነግራችሁ ይህንን። ብቻ እንኳን ደስ አለሽ እና ብሩኬ ተሳክቶልሃል። የምሬ ነው ተሳክቶልሃል። Wow።
ቁጭ ቁጭ ተባረኩ። ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም ብሩኬ።
ምን እሺ ነው? እዚህ ጋር ነው። ምንድን ነው አንቺ?
የፈጠነን ያወቀው የሆነ ነገር እንደሆነች የፈጠነ፣ ምክንያቱም ፊቷ ልክ አይደለም፣ አልቅሳለች፣ አይኗም ልክ አይሆንም። ከአንዳንድ ምኑ ነሽ ነው አባቴ እንደዚህ የሚያውቃችሁ ሰው አለ? እስኪ እሱን ሰው comment ላይ
ምንም ትንሽ እያወራሁ
ኧረ እምባሽ መጥቷል። አለቃ አልቅሳለች እንደ አንተ።
አያቻ አያቻ።
ምን ሆነሽ ነው?
ኧረ ምንም ደስ ብሎኝ ነው እውነት ሳወራ ሳወራ
ቀላልተሻል። እግዚአብሔርን Normal ነው፣ normal ነው። የደስታ ነው። ምን አግኝተሽ ደግሞ?
የምር የደስታ እንባ እንጂ
ምን አግኝተሽ ነው?
ምን አግኝተሽ ነው? በቃ ረስቶታል family። ምን አግኝተሽ ነው እያላት ነው። አያችሁት አይደል family? እሱ በቃ ማድረግ አለብኝ ሀይሚዬ ትደሰት፣ ያን ነገር ጭራሽ ረስቶታል። ስለዛ ነገር የሚወራም አልመሰለውም ነበረ። ገባች? እና ምን ሆነሽ ነው ምን ተፈጥሮ ነው እያለ እንደ አዲስ ሌላ ነገር የተፈጠረ መስሎታል።
ነገር ሆኜ አይደለም።
እንደዚህማ ማልቀስ የለብሽም። ያማታል እንዴ? ምን ተገኝቶ ነው አንተ?
ስለ አንተ እያወራኋቸው ነበር።
እና ስለ እኔ ነው የሚያስለቅሰው?
በጣም ደስ ብሎኝ ያረከውን ነገር እያወራው ነበር እና በስነ ስርዓት thank you አላልኩህም፣ አላመሰገንኩህም እና ትናንት አመሰግንሃለሁ ብዬ አንተንም በቤተሰቦች ፊት ቤተሰቦችንም thank you ላለው ብዬ አጋጣሚ አልተመቸንም።
አይገባም አይገባም።
ሰው ያው ናታን እፈልጋችኋለሁ ምናምን ነገር ሰው ልበል ወይስ የሆነ ነገር ላይ አልተቀየርክብኝም። ይበልጡኑ እንደውም ደስታዬን ነው እየተመኘህልኝ ያለኸው።
ቆይ family ቆይ፣ የምሬ ነው። አሁን በዚህን ሰዓት እንደዚህ ፍቅር ሆኖ ያያችሁት የት ነው? አሁን በዚህን ዘመን እንደዚህ ይህን ከዚህ ፍቅር ውጪ፣ ከብሩኬና ከሀይሚ ፍቅር ውጪ የትኛው couple ነው እንደዚህ የሆዳቸውን የፍቅራቸውን ጥግ በግልጽ እንደዚህ በግልጽ በተግባር እያሳየ ያለ የትኛው couple ነው? Imagine family፣ የምሬ እንደምነግራችሁ እኔ አላቅም፣ እኔ አላቅም። እኔ ነገም ከነገ ወዲያም ብሩክና ሀይሚ መቼም እኔ አላቅም። Couple እንድወድ ያደረጋችሁኝ እናንተ ናችሁ። እናንተንም ነው የተመለከትኩት ለመጀመሪያም ጊዜ። በጣም ትለያላችሁ ትለያላችሁ የምትሉ family please please like እያደረጋችሁ comment ላይ ደግሞ በቃ ሁላችሁም እየገባችሁ ትለያላችሁ፣ ብሩክና ሀይሚ ትለያላችሁ፣ እንወዳችኋለን እያላችሁ ጻፉላቸው።
እኔ እናት በቃ ምንም የሚያስለቅስ ነገር የለም። እሺ።
ግን በጣም ነው የማመሰግነው እግዚአብሔር አንተን ስለሰጠኝ።
ኧረ ላሽ እኛን ቁጭ አድርግ በቃ እኛን መጫወቻ ነው ያደረጋችን ዛሬ። በስመ አብ family ምንድን ነው? ቆይ እናንተ እየተሰማችሁ ያለውን በዚህን ሰዓት ንገሩኝ። ምን እየተሰማችሁ ነው? ምንድን ነው feel እያደረጋችሁ ያላችሁት? ሀይሚና ብሩክን እንደዚህ ስታዩቸው እንደዚህ ሲገላለጹ ምናምን ነገር ያለውን ነገር ስታዩ ምን ተሰማችሁ? Family ዎች የምሬ ነው። እስኪ የተሰማችሁን comment ላይ ንገሩኝ። Comment ላይ ንገሩኝ family።
እንዳይፈታ ክር ሆኖ ፍቅርሽ ልቤን አስሯል። ያደግኩበት ነው ስምሽ ካካሌ ልተውሽ ብልም አልችልም ቀኝን ትርሳኝ ብያለው። ምንም ባላደርግ ምንም ባይጠቅምሽ ወድሻለሁ።
አቤት።
ቢወራ ያልቃል ወይ የኔ ዓለም ያለሽ
ብሩኬ በጣም ማስደሰትን ትችልበታለህ።
የኔ ዓለም ታሪክሽ ቢወደስ ከአንጀት ከልቤ ነው ሀገሬን እናቴ ማለቴ። ለማስመሰል ብትል ይፍረደኝ ቢያውቀኝ ልጅነቴ አገሬ።
በጣም ብሩኬ ማስደሰት ትችልበታለህ። ሀይሚን ማስደሰት ትችልበታለህ። ሀይሚ ምን እንደሚያስደስት ታውቃለህ። አሁን ከዚህ mood ለማውጣት እየተመለከታችሁት ነው ምን እያደረገ እንዳለ። ይመች ብሩኬ፣ ትለያለህ። የምሬ ነው። እኛ ትለያላችሁ የምንላችሁ ሁለታችሁንም በምክንያት ነው። ፈታ በሉልን፣ ዘና በሉልን። በቃ ደስታችሁን ነው ማየት የምንፈልገውና so እንግዲህ family የዛሬ ቪዲዮ ይመስል ነበረ። እርግጠኛ ነኝ እንደወደዳችሁትና ይህን ቪዲዮ ደግሞ እየተመለከታችሁ like እና subscribe ማድረግ እንዳትረሱ እንዳትረሱ። Family የምትወዱኝ ከሆነ subscribe አድርጉኝ። በጣም ትንሽ ሰው ነው subscribe እያደረገኝ ያለና ከቻላችሁ subscribe አድርጉኝ። የገባችሁ ደግሞ comment ላይ ሀሳብ አስተያየታችሁን ስጧቸው። ሁለቱን ሆኖ mention አድርጌ ይህን ቪዲዮ post ማድረገውና ይመለከቱታል። So እንግዲህ የዛሬ ቪዲዮ ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካሙን እመኝላችኋለሁ። የኔ ውድና እንቁ ቸኮሌት family bye።